ማናችሁ ልጆች? በቃ ስራውን እርግፍ አድርጋችሁ ተዋችሁት አይደል? ናስኪ ናስኪ።
አቤት ጋሽ። ወይ
ምንድን ነው አሁን ይሄ ጠረጴዛ ተወልውሏል? ምን ነው ወሬውን ትተህ ስራህን ብትሰራ እ? ምን ቦነህበት ነው ወይስ ወድቀህበት ነው? እስኪ ወልውለው ወልውለው፣ እስኪ አትቅለስለስ፣ ወልውለው። በቃ በቃ። Hello፣
ጤና ይስጥልኝ አቶ ክብሩ።
አዎ ክብሩ ነኝ። ማን ልበል?
እስክንድር እባላለሁ። ከጉሬዛ ባንክ ነው የምደውልልዎት።
ኦ ጉሬዛዎች እንደምን አላችሁ? የእናንተ ባንክ እኮ ለእኛ መመኪያችን ነው። በዛ ላይ ሰው አክብሮታችሁ፣ እንደገና ትትናችሁ፣ እንደው በእውነት ፈጣሪ ይህንን አይውሰድባችሁ፣ አይቀይርባችሁ።
አሜን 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 አሜን። እኔ እንኳን የምደውለው ከዋናው መስሪያ ቤት ነው።
እሺ።
እንዴት ነው? በደንብ እየቆጠቡ ነው?
እንደ ምን ያለችኝን ሰርቼ እኮ ወደዛ ነው ወደ እናንተ ነው ሩጫ፣ እዛ ነው ማስገባት።
ኧረ አይ ጥሩ ነው። ለነገሩ እኔም system ላይ ያየሁት ነው። እዚህ በደንብ ታትረው እየቆጠቡ ነው።
አዎ፣ አይ እየቆጠብኩ ነው፣ እየቆጠብኩ ነው።
ለነገሩ አሁን እኔ የደወልኩት እንደ እርሶ ታትረው ለሚቆጥቡ ደንበኞቻችን እየደወልን ምስጋና እያቀረብን ነው።
አይ ምን ይሄ ምስጋና ያስፈልገዋል እንዴ? ለራሴ እኮ ነው የሚጠቅመኝ፣ ለእኔው ነው ጥቅሙ።
አዎ አዎ አዎ። ከዚህ በተጨማሪ ደግሞ ባንካችን እንደ እርሶ ታማኝ ለሆኑ customer ኦች ያዘጋጀው በአይነቱ ልዩ የሆነ የዕጣ ሽልማት አለ። ስነ ስርዓቱም ዛሬ ምሽት 12 ሰዓት ላይ ነው የሚወጣው። ለዛ ሽልማት እጩ መሆኑን ልነግሮት ነው የደወልኩት።
ውይ እንደው እውነት ውለታችሁ በዛብኝ።
ይገርሞታል። የተለያየ ዕጣ ነው ያለው። የባጃጅ፣ የአይሱዙ፣ የመኪና እንዲሁም የቤት የመሳሰሉት ዕጣዎች ተካተዋል። እና የእርሶ ስም ግን ያለው የባጃጁ ላይ ነው የተቀመጠውና እኔ የምለው አጠገቦ ሰው አለ እንዴ?
አይ ኧረ ማንም የለም አጠገቤ። ምን ይሄንን ከሰው አልቆጥረው፣ ብቻዬን ነኝ።
ይኸውልዎት በቃ ይሄ በእኔና በእርሶ ይቅርና የእርሶን ስም ከባጃጁ ላይ አንስቼ የቤት ዕጣው ላይ አድርጌዋለሁ።
በእውነት ማን ያልከኝ ስምህን? እስክንድር። እስክንድር በጣም ነው የማመሰግነው።
ይገርሞታል። ቤት ቢባል ቤት እንዳይመስሉት ትልቅ የተንጣለለ አፓርታማ ነው።
ኧረ እንደው በጣም ነው የማመሰግነው እውነት ይሄ በጣም እንደው።
እንዴ ምን ነካዎት? የእርሶ ምግብ ቤት እኮ ደንበኛ ነኝ። ምንም ቢሆን እኮ ከእጆ በልቻለሁ።
እኔ በእውነት ዘመድ አልባ ነኝ ብዬ አስብ ነበር። በአንተ ቀን ወጣልኝ። ለካ ዘመድ አለኝ።
በቃ በቃ ይኸውልዎት አሁን ትንሽ ትኩረት እኔ ላይ እያደረጉ ነውና ስልኩን ልዘጋው ነው። በኋላ እደውልልዎታለሁ።
እሺ እሺ እስክንድር፣ አንተም ራስህን ጠበቅ አድርግ እሺ። እንዳያውቁብህ እንዳያውቁብህ እስክንድር።
እሺ እሺ እሺ።
ለካ የሰው ፍቅር ስጠኝ ማለት ትልቅ ጸሎት ነው። ማን ነው እስኪ ልጆች ና።
አቤት ጋሽ።
እዚህ ቤት ደንበኛ እስክንድር የሚባል ሰው ታውቃለህ?
እስክንድር?
ደግ ሰው፣ ቸር ሰው፣ እዚህ መጥቶ የሚበላ ሰው ታውቃለህ? መልከ መልካም፣ ቀና፣ ልበ ቀና።
አይ አላውቀውም ጋሽ።
አታውቅም? ድሮስ አንተ መች ደህና ሰው ታውቃለህ? ውርጋጥ። በል በቃ ሂድ። አንተ ዝም ብለህ ገልፍጥ፣ ሂድ ሂድ፣ ገልፍጥ። እዛ ጋር ቁምና ገልፍጥ። ምን አይነት ሰው! ኡፍ። እስኪ ቡና ቅጂልኝ። ቦታውንም ደግሞ አጸዳዱት እስኪ። ምንድን ነው አቧራ ብቻ ነው የሚታየኝ? ምንድን ነው ወይስ አይኔ ነው አቧራ ብቻ የሚታየው? Hello፣
የምስራች የምስራች አቶ ክብሩ።
አትለኝም ምስር ብላ።
በጣም የሚገርም የሚገርም ገዳም ኖት። ቤቱ እኮ ደረሶት።
እሰይ!
ኧረ ቀስ ኧረ ቀስ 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 ያስፎግሩኛል። እኔንም ቀስ።
ሰይ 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 ጋሽ ግሩሜ ወለደች፣ ተገላገለች፣ እንኳን ሰላም ተገላገለች።
ሞት ይገላግልህ። ምንድን ነው? ምን ሰምተህ ነው አሁን የመጣኸው? ምንድን ነው?
ምን አውቃለሁ፣ እርስዎ እልል ሲሉ ሰምቼ እኮ ነው።
በቃ በቃ፣ እኔም እልል አላልኩም፣ አንተም አልሰማህም። በቃ
እሺ፣ እኔም ምንም አልሰማሁም፣ እርስዎ እልል አላሉ።
ሂድ በቃ ወሬኛ ሂድ። Hello፣ ይቅርታ።
አረ ችግር የለውም ይገጥማል ይገጥማል። ግን እንደው ደስታችንን እንዳላደፈርሰው ብዬ ነው እንጂ ለዚች ለቤቷ ጉዳይ ማስፈጸሚያ እንደው አንድ 40,000 ብር ሳታስፈልገን አትቀርም። ለ process ኡ ማለት ነው።
አዎ 40,000 ምን አላት? ምንድን ነው 40? 400 ለምን አይሆንም እንዴ? ቤት እኮ ነው፣ ቤት እኮ ነው እንዴ። ይልቅ እኔ የጨነቀኝ አንተ ጉዳይ ነው። እንደው ደፈርከኝ አትበለኝና እስክንድርዬ ያንተን ነገር ምን ያህል ልቀጣ የሚለው ነው ያስጨነቀኝ።
ምን ነው ምን ነው ምን ነው አቶ ክብሩ?
እኔን እንደ ባዳ ቆጥረውኝ ምን ልስጠው? እኔና እርሶ እኮ ቤተሰብ ነን። ይልቅ እቺ ለ process ዋ 40,000 ብር በአስቸኳይ ስለሚያስፈልግ አሁኑኑ በምልክሎት account ቢያስገቡልኝ ጥሩ ነው።
ያዡ ያዡ፣ ይቆይ ቆይ፣ አሁን አሁን አስገባለሁ። አሁን አስገባ። ወደዛው ነኝ። በቃ ትንሽ ደቂቃ ታገሰኝ እስክንድርዬ፣ ልጄ ጠብቀኝ።
እሺ እሺ፣ ሰላም ሁኑ። እሺ እሺ። ደን 40,000 ዛሬ 200,000 ብር ዘጋው ማለት ነው።
ልጆች ና እስኪ ና ደግሞ ወጣ ብለህ ደግሞ ተኛበት እዚህ ቤቱ ላይ። መጣሁ። እዚች ባንክ ደርሼ ትንሽ ደቂቃ ነው መጣሁ። አዎ
ጋሼ መብሬ እኮ ቤት ደረሰው።
መብሬ አናጢው መናጢው ኮንዶሚኒየም ነው።
ኧረ አይደለም፣ የባንክ ዕጣ ደርሶት ነው ጋሼ።
የምን የባንክ ዕጣ?
የጭላዳ ነው የጉሬዛ ነው ብቻ አላውቅም።
አሃ አሃ
ደግሞ የሚከፈል ብር አለ ሲል ነበር፣ እርሶንም ጠይቃለሁ ሲል ነበር ጋሼ።
ስንት ብር? ጭራሽ እኔንም ሊጠይቀኝ
40,000 ብር መሰለኝ።
40,000 ብር አሃ ሊበላ።
ይቅርታ ጋሼ፣ ወሬ አታውራ ብለውኝ አወራሁ አይደለ?
አውራ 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 ሊበላ 40,000 ብር ልበላ ነበር።
ግን እኮ ትላንትና ስራውን ትተው ወሬ ታወራለህ ብሎ ተቆጥተውኛል።
አይደለም አይደለም፣ አውራ። እንደውም አንተ ስራውን ተውና ወሬውን አውራ። በአንተ ወሬ አይደለ እንደ ገንዘብ የተረፈው? እንዲህ እንዲህ ሊበላ ሊበላ ሄጃለሁ እኮ አሁን እኮ ባንክ እኮ ፈርም ያለው እኮ በቃ እኮ ተበልቼ ነበር። እኔ የምልህ እስክንድርን አላውቀውም ነው ያልከኝ?
አዎ ጋሼ አላውቀውም፣ በእውነት አላውቀውም።
ያንን የማይረባ አትወቀው አትወቀው። እሱ ሰው ነው እንደ እሱን ለምን ታውቀዋለህ? ማወቅም የለብህም። 40,000 ብር ይተርፋል። በቃ ሂድና አውራ። እንደውም አንተ ዛሬን አውራ። በቃ ሂዳ፣ በቃ ደሞዝ ነው ጨምሬልሃለሁ። ሂድ።
አይ ፍጥነት፣ አይ ፍጥነት!
ሌቦ።
ጀት ናቸው እኮ አቶ ክብሩ። አስገቡት ማለት ነው።
Hello እስክንድር።
ሄሎ አቶ ክብሩ፣ ብሩን አስገቡት በፍጥነት።
አይ ሳስበው ህሊናዬን ትንሽ ከበደኝ። ቤቱ ላይ አንተ ነው የለፋበት፣ አንተው ግባበት።
ግባበት። አንተ የተረገምክ ሽማግሌ፣ አያቶች የገቡበት ጉድጓድ ግባ። ብላው፣ እሺ ብላው። አጋሰስ።
በገዛ ገንዘብ ደውለህ ስለመከርከኝ አመሰግናለሁ። ቤቱን ግባበት። አልገባበትም ካልክ ሌላ ከርቸሌ ቤት አለ፣ እዛ ትገባለህ። አዎ እኔ ደግሞ እንዳንተ አይደለሁም። ለ process ኡ ገንዘብ አልጠይቅህም። እኔ ክፉ አይደለሁም። እዚህ የደወልክበት የካርዱ ብቻ በቂ ነው።
ስግብግብ ነህ። እሺ ስግብግብ ነህ። ደግሞ አገኛታለሁ፣ ይህችን ብር በሌላ መንገድ አገኛታለሁ። ወንድ አይደለሁም እኔ ስግብግብ።
ከተባነነ ይቀራል እንጂ ጭራሽ ስድብ።
አፈር ብላ። ጨረስኩ ብዬ next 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 next።